አብረህ ጊዜ የምታሳልፈውም ጓደኝነት አይደለም። በስራ የምትገናኘውም ጓደኛ አይደለም። ምክንያቱም ትገናኛለህ፣ የሆነ ጊዜ ላይ ያልፋል። ጓደኛ ከዛ በላይ ነው። ያ ማለት ውስጥ የሚሰማህን ቢከፋህም ደስ ቢልህም እያንዳንዷን ነገር እህ ብሎ የሚያዳምጥህ።
ባዘን ፈዘን መዘን ባስልኬ።
አንዳንድ ጊዜ ሰዎች ሆስፒታል ተኝቼ መጥቶ ስለጠየቀኝ በጣም ወዳጄ ነው፣ ለቅሶ ስለደረሰኝ በጣም ወዳጄ ነው ሲሉ ሰማለሁ። እነዚህ ነገሮች መጥፎ ናቸው ማለት አይደለም። ነገር ግን ያ እውነተኛ ወዳጅ መለኪያ መንገድ አይደለም። ምክንያቱም የሰው አይምሮ tragedy ይወዳል። Tragedy ማየት መስማት ይወዳል። ስለዚህ ለቅሶ አለ፣ ችግር አለ፣ እግሩ ተቆረጠ፣ እጁ ተሰበረ ከተባለ ሮጦ መድረስ የሰው ባህሪ ነው። ይሄ እውነተኛ ወዳጃችሁን ግን እንዴት ነው የምትለኩት? እውነተኛ ወዳጅ የሚለካው የእናንተ መከናወን የእነሱ መከናወን እንደሆነ አድርገው የሚቆጥሩ፣ የእናንተ ስኬት የእነሱ ስኬት እንደሆነ አድርገው የሚያስቡ፣ የእናንተ ደስታ የእነሱ ደስታ እንደሆነ አድርገው የሚቆጥሩ ሰዎች ካሉ እነሱ እውነተኛ ወዳጆቻችሁ ናቸው። ለዚህ እኮ ነው ብዙ ጊዜ ቤት ስትገዙ፣ ሲሳካላችሁ፣ ጥሩ ስራ ስታገኙ፣ ንግዳችሁ ሲሰምር ወዳጄ ናቸው የምትሏቸው፣ የቅርቤ ናቸው የምትሏቸው ሰዎች ሲርቁ ትመለከታላችሁ። ምክንያቱም የእናንተ ደስታ አያስደስታቸው። በዚህ አይነት ባህሪ የሚጠቁ ሰዎች passive aggressive ይባላሉ። Passive aggressiveness ማለት ምን ማለት ነው? በውስጣችን ያለውን ክፋት በቀጥታ መናገር ስለማንችል በተዘዋዋሪ መንገድ የምናንጸባርቅበት መንገድ ያ passive aggressiveness በመባል ይታወቃል። እነዚህ passive aggressive የሆኑ ሰዎች የሚለዩበት በጣም ብዙ ነጥቦች ቢኖሩም ዛሬ ግን አራት ዋና ዋና የሚባሉትን አስረዳችኋለሁ። የመጀመሪያው መለያቸው backhanded compliment ይባላል። ይሄ እየቆየ ስታስቡት የሚጎዳችሁ አስተያየት ማለት ነው። ምናልባት በስራ ቦታ ላይ ሲሳካላችሁ፣ promotion ስታገኙ ስራው ቦታ ላይ ያን position ማግኘት ባይገባህም፣ ምክንያቱም ለመስራት በጣም ከባድ ስለሆነ ሞክረው፣ ግን ደስ ብሎኛል እንኳን ሆነልህ ይሏችኋል። ሁለተኛው sarcastic remarks ወይም ደግሞ የአሽሙር ንግግር ማለት ነው። ምናልባት ቤት ስትገዙ ምናምን ይመጡና ምን የመሰለ ቤት ገዝተሃል ይሏችሁና እድሜ ለብድር ይሏችኋል። ሶስተኛው pretentious support ይባላል። የአስመሳይነት ድጋፍ ማለት ነው። እነዚህ ሰዎች መቼ ነው የምታገኟቸው መሰላችሁ? ሰርግ ስትሏቸው አይመጡላችሁም። የደስታችሁ ጊዜ አይመጡላችሁም። የምርቃታችሁ ጊዜ አይመጡላችሁም። ቤት ገዝታችሁ ስታስመርቁ አይመጡላችሁም። የሚመጡላችሁ ግን የተጎዳችሁ ቀን ነው። የሚመጡላችሁ የለቅሶ ጊዜ ነው። ምክንያቱም ጭንቅላታቸው የሚፈልገው በተጎዳችሁ ጊዜ፣ ሀዘን በገጠማችሁ ጊዜ፣ የሚያስቸግር ነገር በገጠማችሁ ጊዜ ምን አይነት ውድቀት ገጠመው፣ ስለዚህ በሱ ውድቀት እኔ ልደሰት የሚል አይነት አመለካከት ስላላቸው። አራተኛው gossip ወይም ደግሞ ሐሜት ነው። እነዚህ ሰዎች ልክ የሆነ ነገር ሲሳካላችሁ መለስ ሲሉና ሆነለት አይደለም፣ ይገርማል፣ ግን እንዴት እንደተሳካለት አላቅም፣ I'm happy for him፣ ግን የሆነ እኮ የሚወራ ነገር አለ ስለሱ፣ የሆነ ከበስተጀርባው የሆነ ነገር አለ ይባላል ምናምን ይላሉ። አያችሁ፣ በሰው አይምሮ ውስጥ ስለ እናንተ ጥያቄ እንዲፈጠር ማድረግ ይችሉበታል። እነዚህ ሰዎች passive aggressive ይባላሉ። እውነተኛ ወዳጅ በእናንተ ደስታ የሚደሰት እሱ ነው እውነተኛ ወዳጃችሁ። መልካም ቀን።